ህብረት ባንክ የኢቲቪ ስፖርት ዘገባዎችን ስፖንሰር ነው። ከልብ እናመሰግናለን። ወደ ዜናዎቻችን እናልፋለን። የኢትዮጵያ አትሌቲክስ ፌዴሬሽን ከኮቪድ-19 ወረርሽኝ ወዲህ የመጀመሪያውን የአትሌቲክስ ሻምፒዮና አስጀመረ። በሻምፒዮናው የአጭር፣ የመካከለኛ የእርምጃ፣ የ3000 ሜትር መሰናክል፣ የሜዳ ተግባራትና የዱላ ቅብብል ውድድሮች ይከናወናሉ። በውድድሩም ከ27 ክለቦችና ተቋማት የተውጣጡ ከ700 በላይ አትሌቶች ተሳታፊ ይሆናሉ ተብሏል። በዛሬው የመክፈቻ ውድድር የአሎሎ ውርወራ ፍጻሜ መከላከያ ስፖርት ክለብ አሸናፊ ሆኗል። ሻምፒዮናው የኮቪድ-19 ፕሮቶኮሎችን በመከተል የተከናወነ ሲሆን በአዲስ አበባ ስቴዲየምና ኢትዮጵያ ወጣቶችና ስፖርት አካዳሚ እስከ መጪው እሁድ ይቀጥላል ተብሏል።
አትሌቱ በናፍቆት ሲጠብቀው የነበረ እንደመሆኑ መጠን የሜዳ ተግባራትና የአጭር ርቀት አትሌቶችን ማበረታታትና የውድድር እድል መፍጠር እንደመሆኑ መጠን ዓላማው በደስታ የተቀበሉትበት ሁኔታ ነው ያለው። በዚህም ወደ 713 አትሌቶች የሚካፈሉበት ነው። 27 ክለቦችና ተቋማት ተካፍለውበታል። ከነዚህ ውስጥ የቤኒሻንጉል ጉሙዝ ክልልና የድሬዳዋ ከተማ አስተዳደር በዚህ ውድድር ላይ ተካፋይ ናቸው። አትሌቶች እንደምታየው የኮቪድን ፕሮቶኮል ጠብቀው ነው እያንዳንዱ እዚህ ግቢ ውስጥ የምታየው ሁሉ ዳኛውም አትሌቱም ተመርምሮ negative የሆነ ውጤት ይዞ ነው እዚህ check ተደርጎ ነው ከ200 ሺህ ብር በላይ ተበጅቶ ለእያንዳንዱ ውድድር በደረጃቸው ከአንደኛ እስከ ሶስተኛ ለሚወጡ ሽልማት አዘጋጅቷል። ይህም ሽልማት በየደረጃቸው ተግባራዊ ይደረጋል።
የ2013 የኢትዮጵያ እጅ ኳስ የፕሪሚየር ሊግ ጨዋታ ባሳለፍነው እሁድ በባህር ዳር ከተማ መጀመሩ የሚታወስ ነው። የፕሪሚየር ሊጉ ጨዋታ ትላንት ሰኞ እረፍት ካደረገ በኋላ ዛሬ ወደ ጨዋታ ተመልሷል። በመጀመሪያው ጨዋታ ባህር ዳር ከተማን 36-24 ማሸነፍ ከቻለው የፌዴራል ማረሚያ ቤቶች ሚዛን አማንን 26-16 ማሸነፍ ከቻለው ጎንደር ከተማ ጋር በዛሬው መርሃ ግብር ተገናኝተዋል። በጨዋታ ውጤትም 25 አቻ መለያየት ችሏል። ፕሪሚየር ሊጉ ቀጥሎ ሲካሄድ ቂርቆስ ክፍለ ከተማ ከኮልፌ ቀራኒዮ ጋር የተገናኙበት ጨዋታ ቂርቆስ ክፍለ ከተማ 27-25 በሆነ ውጤት ማሸነፍ ችሏል። አምስተኛው የኢትዮጵያ እጅ ኳስ ፕሪሚየር ሊግ በኮቪድ-19 ምክንያት የሚያደርጋቸው ጨዋታዎች በባህር ዳር፣ አዲስ አበባና ሐዋሳ እንደሆነ ይታወቃል። መረጃውን የኢትዮጵያ እጅ ኳስ ፌዴሬሽን ነው ያደረሰን። የ2007 የዓለማችን ኮከብ አትሌት መሰረት ደፋር ወደ ውድድር የመመለስ እቅዷን ይፋ አደረገች። በወሊድና ጉዳት ለረጅም ጊዜ ከውድድር የራቀችው መሰረት ደፋር ቀጣይ የምትወዳደርበት በትራክ ወይም ጎዳና የሚለውን አልወሰንኩም ብላለች። ነዋይ መር አነጋግሯታል።
ከ2004 የአቴንስ ኦሎምፒክ ጀምሮ መሰረት ደፋር በትልቁ የስፖርት መድረክ ኦሎምፒክ ሶስት ጊዜ በመሳተፍ ሶስት ሜዳሊያዎችን ማግኘት ችላለች። በአቴንስ ኦሎምፒክ መሰረት ያስመዘገበችው የ5000 ሜትር ድል በኦሎምፒክ የመጀመሪያው የኢትዮጵያ የርቀት ወርቅም ነው። መሰረት ይህን ስኬቷን ከታላቅ ዝግጅት በኋላ በለንደን ኦሎምፒክም ደግመዋለች።
Dibaba and Cheruiyot and Defar.
ሶስተኛ ኦሎምፒኬ ላይ ከእንደገና የ5000 ሜትር ወርቅን ሳገኝ በጣም በቃ በህይወቴ ከእንደገና የተደሰትኩበት፣ ከእንደገና የተነሳሁበት ውድድር ስለሆነ ለእኔ በጣም ታላቅ ጊዜ ነበረ።
ዓለም ሻምፒዮናን ጨምሮ መሰረት 11 የወርቅ፣ 8 የብርና 3 የነሐስ ሜዳሊያዎችን በተለያዩ ውድድሮች ላይ ለሀገሯ ማስመዝገብ ችላለች። በዚህ ስኬት ያለፈችው መሰረት ለረጅም ጊዜ ከቆየችበት የትራክ ውድድር ጎን ለጎን በጎዳና ውድድሮች ላይም መሳተፍ ጀምራለች።
ማራቶን ከመውለዴም በፊት የተለያዩ ውድድሮች ላይ አድርጌያለሁ። ብዙ ውጤታማም ባልሆን ከእግርም ህመም ጋር ነው ብዙዎቹን ውድድር ያደረግኩትኝ።
የ2007 የዓለማችን ኮከብ አትሌት መሰረት ደፋር በድጋሜ ወደ ትራክ ውድድሮች የመመለስ እቅዷንም በተመለከተ ተናግራለች።
ከወለድኩኝ በኋላ ሰውነቴን ብቃት ነው የማየው። ለረጅም ዓመት በትራክ ላይም በአስፋልትም ላይ ውድድሮች አድርጌያለሁ። ከዚህ በኋላ ያለውን እንግዲህ ሰውነቴ የኔ አቅም ምን ያህል እንደሆነ በምሰራው training አይቼ ወደ የትኛው እንደምሄድ የማይ ይሆናል።
በወሊድና የረጅም ጊዜ ጉዳት ምክንያት ከውድድር የራቀችው መሰረት ወደ ውድድር በመመለስ በማራቶን ውጤታማ የመሆን እቅድ እንዳላትም ይፋ አድርጋለች።
አሁን ከዚህ በኋላ እንግዲህ ሙሉ ጤንነቴ አስተካክዬ ሙሉ ጤነኛ ሆኜ የምወዳደር ከሆነ በማራቶን ላይም ውጤት አመጣለሁ ብዬ አስባለሁ።
በቅርቡ ሁለተኛ ልጇን ያገኘችው መሰረት ከጉዳት ነጻ የመሆን ከሆነ ከእናትነት ጎን ለጎን የቀድሞ ውጤታማነቴ ላይ እመለሳለሁ ብላለች።
እናትነት ከባድ ነው። ልጅ ከመጣ በኋላ የድሮ አይነት ነፃነት አይኖርህም።
በስራም ላይ በቤትም እንደ ድሮ አይሆንም። ግን ያው ትልቅ ነገር ከምንም ነገር በላይ ለእኔ ቤተሰብ ልጆች ማፍራት ከምንም ነገር በላይ ትልቅ ነገር ነው። ግን እኔ የከበደኝ እግር ህመም እንጂ የልጅ መምጣት ብዙም ተጽዕኖ አልፈጠረብኝም። ግን ከወለድኩኝ በኋላ በጣም ከባድ የእግር ህመም አጋጥሞ የነበረ፣ በዛ ምክንያት ነው ብዙ ውጤት ላይ ያልታየሁት።
ወደ ውጭ መረጃዎች።